ከዚሁ ጋር ተያይዞ የቻይና አፍሪካ ትብብር ፎረም ፎካክ የንግድ ትስስርን ከማጠናከር ባለፈ የአህጉሪቱ ሀገራት በልማት ፋይናንስና እንደዚሁም ደግሞ በተለያዩ የልማት ትብብር ዘርፎች ከቻይና ጋር እንዲሰሩ አስችሏቸዋል። የቻይና አፍሪካ ትብብር ፎረም ባለፉት ዓመታት የነበረው ገጽታ ምን ይመስላል የሚለውም ከስፍራው ከሮዛ መኮንን እንከታተል።
ዘጠነኛው የቻይና አፍሪካ የትብብር ፎረም ወይም ፎካክ ላይ ለመሳተፍ በርካታ የአፍሪካ ሀገራትም በቤጂንግ ከትመዋል። እንግዲህ ይህ የፎካክ ጉባኤ ከ2000 እንደ አውሮፓውያኑ አቆጣጠር ጀምሮ እየተካሄደ ነው የሚገኘው። ቻይና በዋናነት ከአፍሪካ ሀገራት ጋር ያላትን የእርስ በርስ ትብብር እና የብዝሃ ዘርፍ ግንኙነቶችን ለማጠናከር በማለም የተጀመረ ፎረም ነው። ይህንን ፎረም ኢትዮጵያ በታሪኳ በ2003 እንደ አውሮፓውያኑ አቆጣጠር ማዘጋጀት ችላለች። በ Belt and Road Initiative እንዲሁም በሌሎች መስኮች በጋራ ከአፍሪካ ሀገራት ጋር በትብብር ስትሰራ ቆይታለች። ከኢትዮጵያ ጋር ደግሞ all weather በሁሉም ዘርፍ ስትራቴጂያዊ የሆነ ማዕቀፎች እየሰራች የምትገኝ ሀገር እንደሆነች ይታወቃልና ይህ ፎካክ በዋናነት የቻይና በአፍሪካ ያላትን የንግድ ግንኙነት የማጠናከር ላይ ትኩረት አድርጎ ሲሰራ ቆይተዋል። ከዛ ጎን ለጎን ደግሞ የፋይናንስ ድጋፍ ላይ ትኩረት በማድረግ እንደዚሁ ፎካክ ሰርቷል። የአፍሪካ ሀገራት ላይ ኢትዮጵያን ጨምሮ ማለት ነው። በዚህ በፋይናንስ ድጋፍ የተለያዩ ፕሮጀክቶች በጤና፣ በትምህርት፣ በግብርና፣ በማኒፋክቸሪንግ እና በሌሎች ዘርፎች ትኩረት ያደረጉ ስራዎችን ሲያከናውን ቆይቷል። ኢትዮጵያ በዚህ ትግበራ ከአፍሪካ ትልቅ ውጤት ያስመዘገበችም ሀገር ናት። ከዛ ባሻገር የውጭ ቀጥታ ኢንቨስትመንት የቻይናውያን ማለት ነው በአፍሪካ እንዲኖር በማድረግ ረገድም ፎካክ ትልቅ ውጤት የመጣበት ነው። ኢትዮጵያ በርካታ የመሰረተ ልማት ግንባታ ስራዎች ሲከወኑ እንደነበረ ይታወቃል። በተለይም በየ3 ዓመት አንድ ጊዜ የተከናወነ ነው ፎካክ የቀጠለው። የ2024ቱ እጅ ለእጅ ተያይዘን በትብብር ለዘመናዊነትን ለማሳደግ እንዲሁም ደግሞ የቻይናና አፍሪካ የጋራ ትስስርንና ነገን የጋራ የሆነ ሀሳብን መፍጠርና እዛ ላይ ማሳደግን ያለመ ሆኖ ነው እንግዲህ የሚቀጥለው። የተለያዩ ከቴክኖሎጂ ጋር የተገናኙ ጉዳዮች ላይ፣ ከአየር ንብረት ለውጥ ጋር የተገናኙ ጉዳዮች ላይ በስፋት እንደሚመክርም ይጠበቃል። በቀደመው በተለይም የሚኒስትሮች ጉባኤ በሚባለው ማለት ነው ሁሉም ሀገራት ብሔራዊ ጥቅማቸውን ባስጠበቀ መልኩ ቁጭ ብለው ሀሳቦችን ያነሳሉ። በየትኛው ጉዳይ ላይ የፋይናንስ ድጋፎች ያስፈልጋሉ፣ ምን ላይ ትኩረት ተደርጎ ሊሰራ ይገባል የሚለውን ይመክራሉ። ስለዚህ ኢትዮጵያም በሚኒስትሮቿ ተወክላ ሰፊ ምክክሮች ሲደረጉ ቆይተዋል። በዚህ በፎካክ ማዕቀፍ ውስጥ ሆኖ ማለት ነው ለቀጣይ 3 ዓመታት ምን ላይ ትኩረት ተደርጎ ሊሰራ ይገባል የሚለው ሀሳብም እንደዚሁ በስፋት እንደሚነሳበት ይጠበቃል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ቤጂንግ ሲደርሱ ደማቅ የሆነ አቀባበል ነው የተደረገላቸው። ከዛም ባሻገር ከቻይና ፕሬዚዳንት ሺ ጂንፒንግ ጋር የሁለትዮሽ ግንኙነቶች እንደዚሁ ተደርገዋል። እንዲሁም ደግሞ በሚኒስትሮች ደረጃ የባለብዙ ወገን ትብብሮችና ግንኙነቶች ላይ እንደዚሁ ምክክር የተደረገበት መድረክ ነው ማለት ነው። የመሪዎቹ ጉባኤም በቀጣይ የሚከናወን ነው የሚሆነው። ኢትዮጵያ ብሔራዊ ጥቅሟን ባስጠበቀ መልኩ በተለይም አሁን ላይ ደግሞ እንደ ሀገር የተከወነው የማክሮ ኢኮኖሚ የፖሊሲ ማሻሻያ ትግበራ ጋር ተያይዞ ሰፊ ኢንቨስትመንቶችን ከቻይና ልታገኝ የምትችልበት እንዳለ የሚያመላክት ነው ማለት ነው። ሮዛ መኮንን ከቻይና ቤጂንግ።